ነፍሴ በፍርሃት ሕይወት ውስጥ ታልፍ ነበር፣ እጅግ ትፈራ ነበር። ከመሬት ተነስቼ የሞት ፍርሃት ይሰማኛል። ስለ ሞት እፈራለሁ፣ ስለ ሞት እጨነቃለሁ። ሰው ግን እንዴት ነው የሚኖረው እላለሁ። ነፍሴ እጅግ በጣም ትጨነቃለች፣ ትታወካለች። ወዳጆቼ አሁን ላይ ነፍሳችሁ በፍርሃት ሕይወት ውስጥ እያሳለፈች ከሆነ ያለችው አንድ ነገር ነው ማወቅ ያለባችሁ። ክፉ ዲያብሎስ እጅግ በጣም ያስፈራኝ ነበር። አሁን ላይ በአንዳች አልፈራም፣ በአንዳች አልሰጋም። ከምን የተነሳ ካላችሁ በውስጤ የነበረ ያ የፍርሃት ስሜት ወጣ ማለት ነው። እና አሁን ምን እየተለማመድክ ነው ብላችሁ ካላችሁ አሁን ላይ ነፍሴ የእግዚአብሔር ኃይል ይሰማታል። ነፍሴ አሁን ላይ የእግዚአብሔር አብሮነት ይሰማታል። መንገድ ላይ እየሄድኩኝ እግዚአብሔር አባቴ ነው እላለሁ፣ አወራለሁ ብቻዬን። እግዚአብሔር ምን አባቴ ነው፣ እግዚአብሔር ከኔ ጋራ ነው። አንዳች የሚያስፈራኝ ነገር የለም፣ አንዳች የሚያስጨንቀኝ ነገር የለም። So በህልውና ውስጥ ያለው አንድ ፍርሃት ብቻ ነው፣ እግዚአብሔርን መፍራት ማለት ነው። ከዚህ ውጪ ምንም አይነት ፍርሃት ከእግዚአብሔር አይደለም። በዚህ ምድር ላይ የእግዚአብሔርን ኃይል የሚያክል የሚስተካከል ምንም ኃይል የለም። ይህንን ኃይሉን እግዚአብሔር ለእናንተ ሰጥቷችኋል። ከዚህ የተነሳ ፍርሃት የእናንተ ህይወት አይደለም።